الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
الله يبسط الرزق لمن يشاء ويقدر وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع.
በዱንያ ህይወት ላይ ለአንዱ መስፋት፣ ለአንዱ መጥበብ፣ አንዱ ባለሀብት፣ አንዱ ድሃ መሆኑ ይህ ሁሉ አላህ የሚያደርገው ነው።
وقال الذي آمن يا قوم اتبعوني أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.
ህዝቦቼ ሆይ አላቸው፣ የዱንያ ህይወት ብሎ ማለት ይህ ናት፣ ሌላ የላትም። የዱንያ ሐያት መታ ካላት መጠቀሚያ ከዛም ያልፍ ነገር የለም። ተጠቃቅማችሁ ተጨርሱታላችሁ፣ ትሄዳላችሁ ነው። ዘላቂ የሆነን ደስታ ረፍት የምትፈልጉ ከሆነ፣ ትክክለኛውን ራሓን ሰዓዳን የምትፈልጉ ከሆነ ወኢነ አልአኺረተ هي ዳሩል ቀራር፣ ቀጣዩ አገር የአኺራ ህይወት የጽናት አገር እዛ ነው። ሁሉዱን ፈላ መውት።
وما هذه الحياة الدنيا إلا لهو ولعب وإن الدار الآخرة لهي الحيوان لو كانوا يعلمون.
ይቺ እኮ የዱንያ ህይወት አይደለችም ይላል አላሁ ጀለ ወዐላ። ኢላ ለሁ ሰው ልጆችን የምታዘናጋ ከተፈጠሩበት ዓላማ ከአኺራ ከቀብር እንዲሁም ደግሞ ወለዒብ ጫወታና ዕቃቃ ናት፣ እንደ ህፃን ልጅ የምታደርግ የሆነች ማለት ነው። ሰዎች ሰላትን እየሰገዱ ጀማዓን እየሰገዱ በአኺራ ጉዳይ ላይ እየተሽቀዳደሙ እየሸመቱ አንዱ ዑምራ አንዱ የተለያየውን ዒባዳ ኢዕቲካፍ ምን ሲሰሩ ሱነኑንም ፈርዶንም ያ አካል ግን ለሷ ይሮጣል፣ ይወጣል፣ ይወርዳል፣ ምን ይላል ለዒብ። መጨረሻ ላይ ደግሞ እንደዛው በተዘናጋበት ያ ያላሰበው ነገር መጥቶ ሞት ይዞት ይሄዳል።
واضرب لهم مثل الحياة الدنيا كماء أنزلناه من السماء كماء أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا.
የዱንያ ህይወት ምሳሌዋ ከዚያ አያልፍም፣ ይህ ነው ይላል አላሁ ጀለ ወዐላ። ከማኢን ልክ እንደ ውሃ አንዘልናሁ ሚነ ሰማይ ከሰማይ ያወረድን ይሆናል። ከወረደ በኋላ ፈእኽተለጠ ቢሂ ነባቱል አርድ ምድር ላይ ካለው ቡቃያ የተቀላቀለ ቅድሚያ ያዘጋጁታል ሰዎች፣ ይቀላቀላል፣ ይበቅላል፣ ይደርሳል። ከዛ በኋላ ይታጨዳል፣ ሰዎች ይመገቡታል። ናም መጨረሻ ላይ ግን ፈአስበሐ ሀሺመን ተዝሩሁ ሪያህ ከታጨደ በኋላ ያ የሚቀረው የሆነ ሳሩ የመሳሰለው ነገር ባረከላሁ ፊኩም ቢጫ የሚሆነው ምን ይሆናል? የሚሰባበር ይሆናል። ነፋስ ራሱ መጥቶ የሚበትነው የሆነ ይሆናል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64 በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
አልሐምዱሊላህ نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله ومجتباه، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها الناس، انطلاقا من قول ربنا تبارك وتعالى في كتابه الكريم: وذكر فإن الذكرى تنفع المؤمنين، نتذاكر معكم في هذه الليلة 26 من شهر شعبان لعام 1443 عن حقيقة هذه الدار وحقارتها ودناءتها وهوانها عند الله رب العالمين من خلال كتاب ربنا تبارك وتعالى وأحاديث نبينا محمد صلى الله عليه وسلم. فأسأل الله سبحانه وتعالى أن يجعل هذا اللقاء مباركا، وأن يتقبله منا، وأن يدفع عنا وعنكم الفتن ما ظهر منها وما بطن. የተከበራችሁ ወንድሞቼ፣ በአላሁ ጀለ ወዓላ ፈቃድ አላሁን ተባረከ ወተዓላ እገዛውን ተውፊቁን እየጠየኩትኝ አስታወስ ማስታወስ ለአማኞች ይጠቅማል ስላለ ሙሻረካም ለማድረግ ከወንድሞቼ ጋር እዚህ ቦታ ላይ ለመጋራት ለመተዋወስ ነው። የምንተዋወስበትም ነጥብ ሙሂም አሳሳቢነት ይኖረዋል። ምክንያቱም ሰዎች ላላቸው ለሆነ አመለካከት ለዛ ነገር የተሳሳተ ስለሆነ ይሄ ብልሹና የተሳሳተ የሆነ አመለካከት መወገድ ስላለበት አላሁ ጀለ ወዓላ ቁርአኑ ላይ ከተናገረው ረሱሉም ዓለይሂ ሰላቱ ወሰላም ብዙ ሐዲት ላይ ከተናገሩት ካስቀመጡት በጣም የሚቃረን ተቃራኒ የሆነ ነገር ነው። ከእንደገና ዓቂባ መጨረሻም ለአንድ ሰው በዚህ አመለካከቱ የሚጸጸት ይሆናል። እሱም ምንድነው? ብዙ የሆኑ ቁርአን አያቶች አሉ፣ እንዲሁም ብዙ የሆኑ አሐዲቶች አሉ። ስላለንበት ስለ ዱንያ ሐያት እንደኛ ከመጣንበት ጀምሮ እስከ መጨረሻ፣ እንደ ራሷ ደግሞ ከተፈጠረችበት ጊዜ ጀምሮ እስከ መጨረሻዋ አላሁ ጀለ ወዓላ ውስጧ ያለውን ነገር በአጠቃላይ ራሱን የፈጠረውና ሲፈጥር ደግሞ ያው እውቀት አለ። ስለዛ ነገር በደንብ አዋቂ ስለሆነ ኸቢር የሆነው ጌታ ስለዚህ ዱንያ ሐቂቃ እውነታዋን ከማንም በላይ አላሁ ጀለ ወዓላ በሁሉም ነገር ላይ አዋቂ ነው። ለየት ባለ መልኩ ደግሞ ባረከላሁ ፊኩም እንተዋወስበት ስለሆነው ነጥብ አላህ ስለፈጠራት ስላመቻቻት ለኛ መጀመሪያዋንም መጨረሻዋንም በደንብ ስለሚያውቅ አላህ ቁርአኑ ላይ ብዙ ነግሮናል። ያንን ለመተዋወስ ነው። እንዲሁም ረሱል ዓለይሂ ሰላቱ ወሰላም አላሁ ጀለ ወዓላ ተዝኪያ የሰጣቸው ቢቀውሊሂ ተባረከ ወተዓላ ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ብሎ ተዝኪያ የሰጣቸው፣ እሳቸውም ከስሜት አይደለም የሚናገሩት ከአላህ ዘንድ ወሕይ ቢሆን እንጂ። ሁለተኛም ወሕይ ይባላል። የረሱል ዓለይሂ ሰላቱ ወሰላም ንግግርና ሐዲስ የተወሰኑ ስላለንበት ሐያት ስለ መጀመሪያችን እስከ ማብቃችን፣ ዱንያም ከመጀመሪያዋ እስከ መጨረሻዋ ምን ትመስላለች፣ ሐቂቃዋ እውነታዋ የሚለውን ለመተዋወስ ነው። ምክንያቱም እንዳልነው አላህ ራሱ ያዘነለት ሲቀር ያለን አመለካከት የሚነገረንም እየሰማን ቁርአን አያቶቹ ግልጽ ናቸው፣ የሚደጋገሙም ናቸው። አንዳንዴም አብዛኞቻችን ዘንድ የተሐፈዙ ይሆናሉ። ላኪን ከአመለካከት አንጻር ከአቋም አንጻር ግን ፊል ሐቂቃ ሸይ መሕሱስ የሚዳሰስ ነገር ነው። አላሁ ጀለ ወዓላ ከተናገረው ካስቀመጠው ተቃራኒ የሆነ አመለካከት አለ ነው። ላ ሸከ ወላ ረይብ፣ ምንም ጥርጥር የለውም። ኢላ መን ረሒመ አልመውላ ተባረከ ወተዓላ፣ አላህ ራሱ ያዘነለት የሆነ አካል ሲቀር فصارت الدنيا عندنا دار مقر وهي ليست كذلك بل هي دار ممر። እኛ ዘንድ ለሷ ያለን አመለካከት የጽናት አገር ሁሌ ዘላለም የምንኖርባት ይመስላል በአንደበታችን ባንለውም፣ ነገር ግን ሊሳን الحال ገጽታችን፣ ሁኔታችን፣ ሐረካችን ይህንን የሚያሳይ ይሆናል ነው። فهي ليست بدار حبور بل هي دار عبور። የደስታ ትክክለኛ የሚባል የማይቋረጥ የሆነ ደስታ ያለባት አይደለችም፣ በል የመሻገሪያ የሆነች አገር ናት። فهي ليست غاية ግብ ዓላማ አይደለችም ዱንያ፣ إنما هي وسيلة መዳረሻ ናት። ትልቅ ለሆነው ነገር፣ ዘላለማዊ ለሆነ ደስታ፣ ረፍት ለአኺራ፣ ነዓም ባረከላሁ ፊኩም፣ ያ ለማይቋረጥ ለሆነው ሐያት መዳረሻ፣ ወደዛ ባረከላሁ ፊኩም ሰዎች የሚዘልቁባት እንጂ ሁሌ ዘላለም ራሷ ላይ የሚኖሩባት የሆነች አገር አይደለችም ነው። ሊዛ ስለዚህ ባረከላሁ ፊኩም አላሁም ጀለ ወዐላ ይህንን ነገር ስለሚያውቅ እንዲህ ሆና ስታበቃም ግን ያላት ሁኔታም የመሸወድ የሆነ ሁኔታ አላት ነው። ፊል መንዘር በእይታ ሰዓት ላይ ፈየ ኸድራ አረንጓዴ ለአይን በጣም የምትማርክ ናት። አላህም ቁርአኑ ላይ እንደሚነግረን ረሱሉም ዓለይሂ ሰላቱ ወሰላም ወከዛሊከ ዐንደ ዘውቅ አንድ ሰው ጠጋ ብሎም ሲቀምሳት የተወሰነ ሲጠቃቅምበት ፈሂ ሐልዋ ጣፋጭ ናት፣ ለጉሮሮ በጣም ልዩ የሆነ ስሜት ትሰጣለች ነው። ባረከላሁ ፊኩም። ፊል ሐቂቃ እውነታዋ ከሆነ ግን ያ ኸድራ አረንጓዴ የሚባለው ነገር ሱርዓነ ማ የተገየር ወዲያውኑ ይቀየራል። ትናንት እንዳልነበረ ይመስላል። ተፈረካክሶ የማይረባ ሆኖ ልክ እንደታጨደ ቦታ ይሆናል ነው። ከዚህ በፊት ጭራሽ ምንም አይነት ሰዎች አዝርት ያልዘሩበት እስኪመስል ድረስ ያም ደግሞ ጥፍጥና የምናየው ነገር ነው። ራሳችን የቀመስነው እንደሆነ በጣም ተቀይሮ ጠረኑም ሁሉ ነገሩ ራሳችን አንደኛ የምንጠየፈው ሆኖ በዛ መልኩ እናገኘዋለን ነው። ባረከላሁ ፊኩም። ለሰው ልጆች ጠቅለል ባለ መልኩ ትልቅ ዓኢቅ ካለ፣ መሰናክል ካለ በተፈጠሩበት ዓላማ ላይ ለመቆም፣ አላሁን ጀለ ወዐላ ለመገዛት፣ ተውሂድን ቀጥ ለማድረግ፣ ከሽርክ ለመራቅ፣ ሰላትን በአግባቡ ለመስገድ፣ ሌሎችም የታዘዝናቸው ትእዛዝ ላይ ለመቆም ትልቅ የሚያስቸግር የሆነ መሰናክል ነገር ካለ ብዙ አሉ። በዋነኝነት ግን هذه الدار ይቺ የዱንያ ህይወት ያው ሲዘረዘር ደግሞ ብዙ ነው፣ ላኪን ጠቅለል ባለ መልኩ ነው ምናየው። ምክንያቱም ዱንያ ሲባል
زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا والله عنده حسن المآب.
والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث። ይህ ሁሉ ከዱንያ ነው። በዋነኝነት ሴት አለ፣ እንዲሁም ደግሞ ልጆች፣ እንዲሁም በጣም በርከት ያለ የሆነ ገንዘብ ከወርቅም ከብርም፣ እንዲሁም መጓጓዣ አዘርትም የተለያዩ የሆኑ ፈረስ መጓጓዣዎች፣ እነዚህ ሁሉ ከዱንያ ይቆጠራሉ ነው። ነገር ግን ጠቅለል ባለ መልኩ ነው እያየን ያለ ነው። ባረከላሁ ፊኩም። ዱንያ በአጠቃላይ በሁሉ መልኳ ለሰው ልጅ ትልቅ የሆነች መሰናክል ትሆናለች ነው። ሐቂቃዋን አላህ ነግሮናል። ያንን ሐቂቃ አስተንትነን በደንብ አድርገን ተረድተን የተቀበልነውና ውስጣችን ላይ ያዝነው ከሆነ እንደው አረንጓዴነቷ ሲያታለን ጣፋጭነቷ ሲሸውደን ያንን የአላሁን ጀለ ወዐላ ቃል የረሱሉን ዓለይሂ ሰላቱ ወሰላም ሐዲስ እያስታወሰን ራሱ መመለስ የምንችል ይሆናል ነው። ነገር ግን ያንን ሰምተን እንዳልሰማን የምንተው ከሆነ የአላህን ቃል የረሱሉን ዓለይሂ ሰላቱ ወሰላም ሐዲስ ጣፋጭነቷ ስትታይ ማማሯ ያሚሸውደንና በዛ ምንቆይ ከሆነ ግን ራሳችንን ለአደጋ እንገልጻለን፣ ያኒ እናጋልጣለን። ፈረቡና አርሐም ቢና ሚን አንፉሲና ወኡመሃቲና ወአባኢና። አላሁ ጀለ ወዐላ ደግሞ ለራሳችን ከምናዝነው በላይ እናት አባቶቻችን ለኛ ከሚያዝኑት በላይ አላህ ያዝናል። ስለዚህ እቺ ዱንያ እንዳታታለን እንዳተሸወደን አላሁ ጀለ ወዐላ ብዙ በሆነ ገለጻ እያንዳንዱ ቁርአን ላይ ያለ የሆነ ገለጻ ስለዚህ ዱንያ ካየን አህለል ዒልምም እንደሚያስቀምጡት ወቀሳ እሷን ማጥላላት፣ ዝቅ ማድረግ፣ እንዲሁም ደግሞ ሐዲስ ላይም ሲመጣ በዛ መልኩ ይሆናል ማጥላላት፣ እሷን ዝቅ ማድረግ። አረ በጣም የሚገርሙ የሆኑ ገለጻዎች እኛ ያለንበት አመለካከትና አላሁ ጀለ ወዓላ የሚለው ስለ ዱንያ፣ ረሱልም ዓለይሂ ሰላቱ ወሰላም የሚናገሩት ስለ ዱንያ፣ የነበራቸውም ሓልና ሁኔታ ዱንያ ላይ ያላቸውን አኗኗር ስናይ አንዳንዴ ተቃራኒ ሆነን የምንገኝበትም ሁኔታ አለ ነው። إخواني في الله، فهناك مكدرات። እዚህ ዱንያ ላይ የዱንያን ህይወት ራሱ ያለውን ጥፍጥና እንዲሁም አረንጓዴነት የሚያደፈርሱ ብዙ ነገሮች አሉ። ይህ ራሱ የሚያሳየን ባረከላሁ ፊኩም ያላት ሐቃራ፣ እውነተኛ የሆነች አገር እንዳልሆነች፣ የጽናት አገር እንዳልሆነች፣ ሁሌ ደስታ እንደሌለባት፣ በል በስጋት በፍርሃት በተለያዩ በሆኑ ነገር ባረከላሁ ፊኩም የተካበበች፣ በዛ መልኩ አላሁ ጀለ ወዓላ የፈጠራት ናት። ወሚን ባብ ልሚሳል፣ ለምሳሌ ያክል አንድን ነገር ካየን ፈረቡና ተባረከ ወተዓላ የቁል
كل نفس ذائقة الموت።
አላህ ቁርአኑ ላይ እያንዳንዲቷ ነፍስ ሞትን ትቀምሳለች ይላል። ወከፋ ይበቃል። የፈለገ ሁሌ ድሎት ቢኖርም የተመቻቸ ነገር ቢኖርም ካለመኖሩም ጋር ዱንያ ላይ ሙሉነት አላሁ ጀለ ወዓላ ለማንም ያላደረገ ከመሆኑም ጋር አለ ብንል ራሱ በቂ ነው። ፊት ለፊታችን ሁላችን የሚጠብቀን የሆነ ነገር ሞት አለ። ስለዚህ ያለውን ጥፍጥና ያለውን ያ ሲታይ የሚያምረውን ነገር ሁሉ የሚያደፈርስ ይሆናል ሞት መኖሩ። እንظሩ ኢላ ከሊም الرحمن ሙሳ ብን ዕምራን ዓለይሂ ሰላቱ ወሰላም። ይህ ታላቅ የሆነው ነቢይ ከበኒ እስራኤል የነበረው መለከል መውት እሱ ዘንድ መጥቶ፣ ሐዲሱ ሰሒህ ሙስሊም ላይ ያለ ባረከላሁ ፊኩም፣ መጀመሪያ በሰው ቅርጽ ነው የመጣው። እንዲሁም ሊተናከለው መሰለውና ልገልህ ነው ልወስድህ ነው ሲለው ሙሳ ዓለይሂ ሰላም ቀደመና እርምጃ ወሰደበት መለከል መውት ላይ። ከዛ በኋላ መለከል መውት ወደ ረቡል ዓለሚን ተመልሶ ለአላሁ ጀለ ወዓላ أرسلتني إلى عبد لا يريد الموت፣ ሞት ወደማይፈልግ ባሪያህ እኮ ነው የላከኝ፣ እንዲህ እንዲህ ነገር አደረገኝ ብሎ ለአላሁ ጀለ ወዓላ የገጠመውን ሙሳ የወሰደበትንም እርምጃ ተናገረ መለከል መውት ዓለይሂ ሰላም። ከዛ በኋላ አላሁ ጀለ ወዓላ ድጋሚ ላከው፣ ሂድና ضع يدك እጅህን አስቀምጥ في الثور أو في شعر الثور የወይፈን ጸጉር ላይ ቆዳው ላይ ማለት ነው አስቀምጥ በለው። ሄደ። ድጋሚ ሲመጣ ሙሳ ዓለይሂ ሰላም ተረዳ ከአላህ ዘንድ መሆኑ። እንደ መጀመሪያው እርምጃ አልወሰደም። አላህ እንዲህ እያለህ ነው ሲለው ተረዳ ከአላህ ዘንድ እንደተላከ። ምን አለ? እጅህን ወይፈን ላይ አስቀምጥ፣ ከዛ በያዝከው ጸጉር ልክ ያ ሁሉ ዓመታት ትኖራለህ ካሁን በኋላ፣ ያኒ ሲኒን ጠዊላ ላ ያዕለሙሃ ኢለላህ፣ አላህ እንጂ የማያውቀው በጣም ረጅም የሆነ ዓመትና እድሜ ነው። ምክንያቱም ያንን ጸጉር ሰው ልጅ ልቁጠረው ቢለው የሚችለው ነገር አይደለም፣ ከባድ ነው። ግን ሙሳ ምንድን ያለው? ثم مه፣ ከዛስ የሁሉ ዓመት ኖሬ እድሜ ተጨምሮልኝ መጨረሻውስ ምንድን ነው አለው። ቃለ ثم الموت፣ መጨረሻማ ሞት ነው አለው። ኩሉ ነፍሲን ዛኢቀቱል መውት፣ የፈለክ ብትኖር ረጅም ሙዓመር ብትሆንም መጨረሻው ላይ አይቀርም። እድሜው አረዘመም አንድ ሰው አጠረም መጨረሻ ላይ ይሞታል። ሞት በስጋት ሁሌ በፍርሃት ሊኖር ነው። ከዛ በኋላ ውሰደኝ አለ። ግን ወደ ቤተል መቅዲስ ጠጋ አድርገኝና ያ አላህ ግደለኝ አለ። ከዛ በኋላ ሞተ። አየህ፣ ደስታን ከለከለው። ፊት ለፊት ሞት መኖሩን አንድ ሰው በሚያስብ ሰዓት ሁል ጊዜ ያለበትን ጥፍጥና ያለበትን ሀብት ያስረሳል። وكما قال النبي عليه الصلاة والسلام في حديث أبي هريرة عند الإمام الترمذي ما ذكره أحد في سعة من العيش إلا ضيق عليه። ሞት የሚለውን ነገር አንድ ሰው አላህ ከፍቶለት አያስታውሰውም። ሀብት ላይ ድሎት ላይ ሆኖ ሞትን ሲያስታውስ ያለበት ሀብት፣ ያለበት ስፋት፣ ያለበት ምቾት ያ ሁሉ ጥፍጥና ባረከላሁ ፊኩም ይጠፋበታል። ድንገት ያስታወሰው ራሱ ኢማን ኖሮት ላይሆን ይችላል። ጎረቤት ላይ የሆነ አካል ሞተ ሲባል ምን ያክል የዛ ሰው ቅስሙ ይሰበራል። እዚህ ቦታ ላይ ሰርግ እየተዘጋጀ ጎረቤት ላይ ሰው ሞተ ሲባል ለሰርግ የተዘጋጁ ሰዎች ምን ያክል ነው የሚሰማቸው? የነበረው ሊያንጸባርቁት የነበረ ደስታ ሸሪዓን የሚኻልፍም ይሆን ከመሆኑም ጋር በዛ መልኩ ሊያንጸባርቁት የነበረው ነገር ሞት ሲባል እዚህ ጋር ደንገጥ ይላሉ። ሰላም አይሰጣቸውም። የእነሱ ሰርግ ራሱ በከፊል ወደ ለቅሶነት ይቀየራል። ባረከላሁ ፊኩም። هذه هي الدنيا يا معشر المسلمين። ዱንያ ማለት ይሄ ናት። የፈለገ ያክል ብንኖር ከእድሜ የፈለገ ያክል ከሪዝቅ አላሁ ጀለ ወዓላ ቢያሰፋልን ኩሉ ነፍሲን ዛኢቀቱል መውት። ጅብሪል ዓለይሂ ሰላም ለረሱል ዓለይሂ ሰላቱ ወሰላም እንዳላቸው ያ ሙሐመድ ዒሽ ማ ሽእተ فإنك ميت የፈለከው ያክል ኑር ዱንያ ላይ፣ መጨረሻ ላይ ግን ሟች ነህ። وكما قال ربنا تبارك وتعالى إنك ميت وإنهم ميتون። إذن والله ሁሌ ሟች ነን፣ ከዚህ ዱንያ ተወጋጅ ነን። ሁሌ ደስታ የለም፣ ሁሌ መብላት መጠጣት፣ እንዲሁም መውለድ መባዛት ማግባት የለም። አንድ ቀን ጥየው እሄዳለሁ ሲል አንድ ሰው ድፍረስ እንደሆነች ዱንያ ጣፋጭነቷ original ና ቀጣይ እንዳልሆነ፣ የጽናት አገር እንዳልሆነች አንድ ሰው የሚረዳበት ነገር ቢኖር አንድ መውት ነው። ነገር ግን ሐዲታችን ስለዛ አይደለም፣ ሰፋ ያለ የሆነ ከላም የሚፈልግ ይሆናል ነው። بارك الله فيكم። ብዙ የሆነ أوصاف ገለጻዎችን الله جل وعلا ስለ ዱንያ ሐያት አስቀምጧል። ለምሳሌ ያክል ብዙ ቦታ ላይ እንደምንቀራው ወይም ደግሞ እንደምንሰማው الله جل وعلا ዱንያን ሲገልጻት ሲወስፋት بأنها متاع መጣቀሚያ እያለ ብዙ ጊዜ ይገልጻል። መጣቀሚያ ደግሞ በቋንቋችንም ግልጽ ነው። አንድ ሰው ተጠቅሞ ከጨረሰ በኋላ የሚጥለው፣ አገልግሎቱ የሚያበቃ፣ ዱንያም እንደዛ ነው። ይህ ራሱ في الحقيقة والله الله جل وعلا متاع ላደረገለት ነው፣ መጣቀሚያ ላደረገለት ነው። ወኢላ መጣቀሚያ የሚባለውን ራሱ ብዙ ጊዜ ሰው ልጆች የዱንያን ሐያት ግብ ካደረጉ፣ እሷን ዓላማ ካደረጉ፣ ለእሷም የሮጡና የሚለፉ ከሆነ ሐታ መታዕነቱ መጣቀሚያነቱ ራሱ ይጠፋል፣ አያገኙትም። ይህ ደግሞ ብዛት የምናየው የምንመለከተውም የሆነ ነገር ነው። بارك الله فيكم። ومع ذلك وغاية ما فيه ዱንያ ላይ ካለ ትልቅ ነገር የምናተርፈው ዱንያዊ ከሆነ ትርፍ አንድ ሰው መታዕ መጣቀሚያ ይበላል፣ من الطيبات ይጠጣል፣ ከመሽሩባትም እንደዛ ጥሩ የሆነ፣ ከትዳርም ከመናኪሕ ሊያገባ ይችላል፣ የተለያየ ልጆችም ብዛት ሊወልድ ይችላል። ነገር ግን ይህ እስካለበት ጊዜ ድረስ መጣቀሚያ ነው። ከዛ የዘለለ ነገር የለውም። ለዛ ነው በጠቀስነው ያ ሱረት አልዒምራን ላይ الله جل وعلا መጀመሪያ ያለባትን ድፍርስነት ካወሳ በኋላ ከእንደገና ደግሞ መጨረሻ ላይም ሲዘጋት ምንድን ያለው?
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
አስጨናቂ ዋጋ ግባችን ሊሆን የሚገባው የሰራነውን የምናገኘው የሚከፈለን የምርምሩ ቀን አኺራ እንደሆነ አላሁ ስብሓነሁ ወተዓላ አውስቶ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ለሁሉም እንዳው የሚያገኘው ዱንያ ላይ በሰራው የቅያማ ቀን ነው። إن خيرا فخير وإن شرا فشر። መልካም ሰርቶ ከሆነ ያንን መልካም፣ መጥፎ ከሆነ እንደዛው ያንን መጥፎ ያገኛል ነው። فمن زحزح عن النار وأدخل الجنة፣ አላህ ከእሳት ያራቀው እንዲርቅ ያደረገው ጀነት እንዲገባ የተደረገ የቅያማ ዕለት فقد فاز፣ ይህ ነው ትክክለኛ ፈውዝን እድልን ያገኘው ይላል الله جل وعلا። የዱንያ ሐያትስ وما الحياة الدنيا في الآخرة إلا متاع وما الحياة الدنيا إلا متاع الغرور። የዱንያ ህይወት መጣቀሚያ እንደውም ምታታል ብዙ ጊዜ የምትሸውድ የሆነ መጣቀሚያነቷን ራሱ ዘንግተው እሷን ግብ አድርገው ከአኼራ እንደሚዘነጉ አላሁ ስብሓነሁ ወተዓላ ይናገራል። ሌላም አያ ሱረት አልረዕድ ላይ አላህ ምን ይላል ተመልከቱ። የቁሉ አላሁ ተባረከ ወተዓላ
الله يبسط الرزق لمن يشاء ويقدر وفرحوا بالحياة الدنيا وما الحياة الدنيا في الآخرة إلا متاع.
በዱንያ ህይወት ላይ ለአንዱ መስፋት፣ ለአንዱ መጥበብ፣ አንዱ ባለሀብት፣ አንዱ ድሃ መሆኑ ይህ ሁሉ አላህ የሚያደርገው ነው። አላሁ የብሱጡ ሪዝቀ ሊመን የሻ፣ ያ ሰው ጥሩ ስለሆነ አይደለም፣ አላህ ስለፈለገ ነው። ወየቅዲር መጥፎ ስለሆነ አይደለም፣ አላህ ስለፈለገ ነው። ነዓም ባረከላሁ ፊኩም። ነገር ግን ኩፋሮች ያላቸው አመለካከት ብልሹ ስለሆነ ወፈሪሑ ቢልሐያት ዱንያ፣ በዱንያ ህይወት በጣም ደስተኛ ሆኑ። አላህ ሲያሰፋላቸው እንዲሁም ከልጅም ሲሰጣቸው እንደውም ወቃሉ ነሕኑ አክተሩ አምዋለን ወአውላደን ወማ ነሕኑ ቢሙዓዘቢን፣ አላህ ቢጠላን ኖሮ የምንቀጣ ሰዎች ብንሆን ኖሮ ዱንያንም ልጅንም ባልሰጠን እያሉ ሁላ እንደ መረጃ የሚጠቀሙበት እንደነበረ አላሁ ጀለ ወዐላ ነገረን። ደስታቸውም ልክ ያለፈ የሆነ ደስታ እንደነበረ አላህ ያስቀምጣል። ግን ሐቂቃ ዋና እውነታው እነዚህ ሰዎች ያኔ እንዳገኙት ደስታ እንደዛው የሚቀጥልና የሚዘልቅ ነው። ላ ወመል ሐያቱ ዱንያ ፊል አኺረቲ ኢላ መታዕ፣ የዱንያ ህይወት ሐታ እሱም አላህ ተጣቀም ላለው ከአኺራ ህይወት ጋር ሲወዳደር ይቺ መጣቀሚያ ተጠቅመው የሚጥሏት ናት ይላል አላሁ ስብሓነሁ ወተዓላ። ذلك الناصح من آل فرعون ከፊርዓውን ቤተሰብ የነበረው መካሪ አምኖ የሙሳን ዳዕዋ ተቀብሎ ኢማኑን ደብቆ ነበር። ከመሆኑም ጋር ግን ለህዝቦቹ ምክርን ይለግስ ነበር፣ እንዳይጠፉ ወደ እሳት እንዳይሄዱ። አንድ ሰው ሂዳያን ካገኘ ለሌላውም ሂዳያ ይመኛል። ያንን ከማሰብ በጣም ብዙ የሆነ መልእክትን ወርቃማ የሆኑ ዳዕዋዎችን ያደርግ ነበር። ስለሆነም አላሁ ጀለ ወዓላ የዚህን ሰው ቃል ንግግር ቁርአኑ ላይ በሰፊው ያስቀምጡታል። ሱረት ጋፊር ላይ ካስቀመጠው ምክር ወደ ሙሳ ዳዕዋ ለመጣራት ፊርዓውንን ከማምለክ እንዲወጡ ከተጠቀመው ነገር አንዱ ባረከላሁ ፊኩም ስለ ዱንያ ሐያት እውነታውን ነገራቸው።
وقال الذي آمن يا قوم اتبعوني أهدكم سبيل الرشاد يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.
ህዝቦቼ ሆይ አላቸው፣ የዱንያ ህይወት ብሎ ማለት ይህ ናት፣ ሌላ የላትም። ኢነማ አዳቱ ሐስር፣ ሌላ የላትም። የዱንያ ሐያት መታ ካላት መጠቀሚያ ከዛም ያልፍ ነገር የለም። ተጠቃቅማችሁ ተጨርሱታላችሁ፣ ትሄዳላችሁ ነው። ዘላቂ የሆነን ደስታ ረፍት የምትፈልጉ ከሆነ፣ ትክክለኛ የሆነ ራሓን ሰዓዳን የምትፈልጉ ከሆነ ወኢነ አልአኺረተ ሂየ ዳሩል ቀራር፣ ቀጣዩ አገር የአኺራ ህይወት የጽናት አገር እዛ ነው። ሁሉዱን ፈላ መውት፣ ሁሌ መኖር ሞት የለም። ወጣትነት እርጅና የሌለበት የሆነ ወሀከዛ ደስታ የተባለ በአጠቃላይ ፈየዝዳዱነ ፈረሐን ኢላ ፈረሒህም እንደተባለው ስለ ጀነት ሰዎች ካልሆነ ደግሞ እሳት ላይ ያሉት በሐዘን ላይ ሐዘን ሁሌ ለዘላለም፣ ዱንያ ላይ ያለው ግን ሐዘንም ይሁን ደስታም ይሁን የሚቋረጥ እንደሆነ አላሁ ስብሓነሁ ወተዓላ በማይቆጠሩ በሆነ ብዙ አያት ላይ ያወሳን ነው። ኢዘን ሚን ሐቃረቲሃ አነሃ መታዕ፣ ወላሂ ዱንያ ካላት ዝቅተኝነት አላህ የነገረን ነው። ዱንያ መጣቀሚያ ናት። እሱም አላህ ተጣቀም ላለው ለፈቀደለት ለሆነ አካል ካልሆነ ደግሞ ባረከላሁ ፊኩም እሱ በለፋበት ግብ አድርጓት እንቅልፍ ባጣበት በደከመበት ከአላህ ጋር በተጣላበት ሰላቱን ተውሂዱን በተወበት ሌላ ያለፋ የሆነ አካል ባዳ የሆነ አካል መጥቶም ሊጠቀምበት ይችላል። ይሄ ደግሞ በተሞክሮ በኢሕሳስም ደረጃ የምናየው የምንመለከተው ነው። ፈለይሰት ጋያ ወላህ የዱንያ ሐያት ግብ አይደለችም ነው። ነገር ግን መጠቀሚያ በሐላል ከሆነ አንድ ሰው ችግር የለውም። ከገንዘቡም ከሴቱም ከልጆችም ከመጓጓዣም ከግንባታም ከሌላውም ነገር አንድ ሰው በሐላል ከሆነ ግብና ዓላማ ሳያደርጋት ከሆነ ኢስራፍ የሚባለው ነገር የሌለ ከሆነ ምንም አይነት ሙኻለፋ ከሌለ ችግር የለውም። ከመሆኑም ጋር ሂሳብ ይደረግበታል። ሐላሉ ራሱ፣ ሐራሙ ደግሞ ዓዛብ ነው፣ ቅጣት ነው ይቅያ ማለት። ሱብሓነላህ። አላሁ ጀለ ወዓላ አሁንም ብዙ የሆነ ቦታ ላይ ደግሞ ደጋግሞ ከሚያስቀምጠው ስላለንበት የዱንያ ህይወት በሁሉ ነገሯ ማለት ነው። ዱንያ አላሁ ጀለ ወዓላ ለዒበ፣ ለዒብ ማለት ጫወታ እቃቃ ማለት ነው። አህለል ዒልም ለዒብ ከለዒብ ሲብያን እንደ ልጆች እቃቃ። ልጆችን ካየን ጠዋት ላይ የሌላቸው ምስኪኖች ከሆኑ ጭቃ አብኩተው የሆነ እቃቃ መጫወቻ የቤት የሆነ ነገር ሰርተው ምን ብለው ከዛ ወይ ዝናብ ሲመጣ ወይ ወላጃቸው ሲመጣ ወይ ደግሞ ሲመሽ ያንን ሁሉ የለፉበት የሰሩት የገጣጠሙትን ነገር ወርውረውት ይሄዳሉ። ቀን የተጣሉበት አንዱ አንዱን ያስለቀሰበት። እኛም ጋር ልክ እንደዛ ነው። ለዒብ እቃቃ ነው። እንደዛ ሮጠንለት ለፍተን ለሷ ብለን ተዋደን ለሷ ብለን ተጣልተን ለሷ ብለን ተዘጋግተን ለሷ ብለን ስንት ነገር ከአላህ ጋር ተጣልተን ምን ብለን መጨረሻ ላይ ልክ እነዛ ልጆች ጥለውት እንደሚሄዱት ጥሎት ይሄዳል። ለዛ ነው አላሁ ጀለ ወዓላ ለዒብ ይላታል፣ መጫወቻ። ለዒብ ከሚለው ጋር አስከትሎ ብዙ ጊዜ የሚያስቀምጠው አንዴ አንዱን ያስቀድማል፣ አንዴ አንዱን ከኋላ ያደርጋል። ለሁ ማለት ደግሞ ዛዛት አንድን ሰው የሚያዘናጋ ከተፈጠረበት ዓላማ የሚያወጣ። ቃል አህለል ዒልም አለሁ አለዚ ዩልሂ ዐን አልአኺራ ከአኺራ የሚያዘናጋ የሆነ ከማ ቃለ ተዓላ አልሃኩም ተካቱር ሐታ ዙርቱም ልመቃብር፣ እናንተን አዘናጋችሁ Busy ያደረጋችሁ التكاثر በገንዘብ በልጆች መብዛዛት መሽቀዳደም ከነዛ ሙታኖች እስክትሆኑ ድረስ ተዘናጋችሁ እያለ الله جل وعلا ይወቅሳል። فهي لعب ولهو ዱንያ ጫወታ እቃቃ ዛዛታ ይላታል الله سبحانه وتعالى። አላህ ነው ያለው፣ ስለ ራሷ አዋቂ የሆነው ጌታ الله سبحانه وتعالى ብዙ በሆነ አያት ላይ አንዴ አንዷን አንዴ ደግሞ አንዱን እያስቀመጠ الله سبحانه وتعالى ይናገራል። ለምሳሌ ሱረቱል አንከቡት መጨረሻ አካባቢ ላይ ምን ይላል الله جل وعلا?
وما هذه الحياة الدنيا إلا لهو ولعب وإن الدار الآخرة لهي الحيوان لو كانوا يعلمون።
ይቺ እኮ የዱንያ ህይወት አይደለችም ይላል الله جل وعلا። إلا لهو ሰው ልጆችን የምታዘናጋ ከተፈጠሩበት ዓላማ ከአኺራ ከቀብር እንዲሁም ደግሞ ولعب ጫወታና ዕቃቃ ናት፣ እንደ ህፃን ልጅ የምታደርግ የሆነች ማለት ነው። ሰዎች ሰላትን እየሰገዱ ጀማዓን እየሰገዱ በአኺራ ጉዳይ ላይ እየተሽቀዳደሙ እየሸመቱ አንዱ ዑምራ አንዱ የተለያየ የሆነ ዒባዳ ኢዕቲካፍ ምን ሲሰሩ ሱነኑንም ፈርዶንም ያ አካል ግን ለሷ ይሮጣል ይወጣል ይወርዳል ምን ይላል لعب። መጨረሻ ላይ ደግሞ እንደዛው በተዘናጋበት ያ ያላሰበው ነገር መጥቶ ሞት ይዞት ይሄዳል። ወይ ደግሞ ከባድ የሆነ በሽታ ይመጣል። ያ ሁሉ የለፋበት የሮጠበት ነገር ከንቱ ይሆናል፣ ዋጋ ማይኖረው ይሆናል። እዛው እስረኛ ሆኖ ይቀራል ነው። بارك الله فيكم። በመሃል እየኖረ ደግሞ አንድ ሰው ስንት ድግስ አለ። ሞት ራሱ የሌለ ከሆነ እንደው ሞት እኮ አሟሟቱ ነው እንጂ አንዳንድ فمستريح እረፍትም የሆነበት እኮ አጋጣሚ አለ። ቀላልም ነው የሚባልበት የሆነ ሁኔታ ይኖራል። ከሌላ ነገሮች አንጻር ስናየው እያለ እንደሌለም የሆነበትም እኮ አለ። አምራድ ባኒ በሽታዎች በጣም ከባድ የሆኑ ለሕክምና የሚያስቸግሩ እንደ ሐኪሞቹ ደግሞ ገለጻ መድኃኒት የሌለው የሆነ ወሀከዛ እየተባለ ባረከላሁ ፊኩም ስንት ከባድ የሆነ ነገር አለ። ከዛ በኋላ ሰብር አጥቶ ከአላሁ ስብሓነሁ ወተዓላ ጋር ተጣልቶ የሚኖርበት አው ደግሞ ጅኑን እብደት፣ የዓቅል መሳት ብዙ የሆነ መሳኢብ አለ። ወላሂ ብዙ የሆነ አኽጣር አለባት ነው። ወመዓ ዛሊከ መሆኗም ጋር ፈሂየ ለዒቡን ወለህው እያለ አላሁ ስብሓነሁ ወተዓላ በጣም ብዙ በሆነ አያት ላይ ይገልጻል። ባረከላሁ ፊኩም። አንዳንዴም በምሳሌ አስደግፎ አላሁ ስብሓነሁ ወተዓላ ስለ ዱንያ ሀያት ይነግረናል ነው። ሊአነ ቢልሚሳል የተዚሑ ልመቃል፣ ምክንያቱም ለአንድ ነገር ምሳሌ ሲሰጥ ስለዛ ነገር የተፈለገው ምን እንደሆነ በደንብ ግልጽ ይሆናል። አላሁ ጀለ ወዓላ ደግሞ ቁርአን ላይ ቁርአን ግልጽ ከመሆኑ ባረከላሁ ፊኩም ብዙ የሆነ ምሳሌዎችን ያስቀምጣል። ነዓም ከሚያስቀምጥበትም ነጥብ አንዱ የዱንያን ሐያት ነው። ከሚመስለባትም ነገር አላሁ ጀለ ወዓላ ለምሳሌ የሚጠቀመው ዱንያ ላይ አልማ ከሰማይ የሚወርደው የሆነ ውሃ። አህለል ዒልምም ለዛ ደግሞ ብዙ የሆነ ነገር አስቀምጠዋል። ብዙ አያቶች አሉ። ለምሳሌ ደግሞ ሱረት አልካህፍ ላይ የሚደጋገም የሚታወቅ የሆነም አያ ስለሆነ አላሁ ጀለ ወዓላ ምን ይላል?
واضرب لهم مثل الحياة الدنيا كماء أنزلناه من السماء كماء أنزلناه من السماء فاختلط به نبات الأرض فأصبح هشيما تذروه الرياح وكان الله على كل شيء مقتدرا።
የዱንያ ህይወት ምሳሌዋ ከዚህ አያልፍም፣ ይህ ነው ይላል አላሁ ጀለ ወዓላ። ከማኢን ልክ እንደ ውሃ አንዘልናሁ ሚነ ሰማ ከሰማይ ያወረድን የሆነ ከወረደ በኋላ ፈእኽተለጠ ቢህ ነባቱ ልአርድ ምድር ላይ ካለው ቡቃያ የተቀላቀለ ቅድሚያ ያዘጋጁታል ሰዎች፣ ይቀላቀላል፣ ይበቅላል፣ ይደርሳል። ከዛ በኋላ ይታጨዳል፣ ሰዎች ይመገቡታል። ነዓም መጨረሻ ላይ ግን ፈአስበሐ ሀሺመን ተድሩሁ ሪያህ ከታጨደ በኋላ ያ የሚቀረው የሆነ ሳሩ የመሳሰለው ነገር ባረከላሁ ፊኩም ቢጫ የሚሆነው ምን ይሆናል? የሚሰባበር ይሆናል። ነፋስ ራሱ መጥቶ የሚበትነው የሆነ ይሆናል። ያኔ ባዕደ ኹድረቲሃ ከአረንጓዴነቷ በኋላ ሲያዩት በጣም ደስ የምትል ሆና እንደዛ ደርሶ ሲያበቃ አባቱም ራሱ የዛ አዝርት ባለቤት በጣም ሲረካ ሲደሰት እንደዛ ሆኖ ሲያበቃ ልክ ደግሞ ዩኑስ ላይ እንዳለው كأن لم تغن بالأمس በሙሲባም ከጠፋ እንደዛው ትናንት ያን ነበር ይመስላል። ይሄም አላህ ተጠቀም ብሎ እንዲያጭድ አላህ ከፈለገለት እንጂ አንዳንድ የተለያዩ መንጋዎች መጥቶ አንበጣም ሊመጣ ይችላል። ራሱ ዝናቡ ራሱ የበዛም እንደሆነ ራሱ ያንን አዝርት ይጎዳውና እንዳልነበረ ያደርገዋል ነው። ሳይታጨድ ተለፍቶበት ምንም ነገር ሳያገኙ በባዶ የሚወጡበት አለ። ግን ታጨደ፣ በሉት፣ ጠጡት ከተባለ መጨረሻ ላይ የተዘራው ነገር ምናኒ ንፋስ መጥቶ ባረከላሁ ፊኩም የሚበታትነው ይሆናል ይላል አላሁ ጀለ ወዐላ። አህል ልዕልም አልሑከማ አላህ ጥበብ የሰጣቸው አቅለኛ የሆነች ሰዎች ሲናገሩ፣ ዑለማዎችም ኪታባቸው ላይ ሲያሰፍሩ አላሁ ጀለ ወዐላ የዱንያን ሐያት ብዙ በሆነ ቁርአን አያት ላይ በውሃ ይመስላታል። ምንድነው ምክንያቱ ሲባል ውሃ ከሰማይ ከወረደ በኋላ ባረከላሁ ፊኩም አንድ ቦታ ላይ አይጸናም፣ አይረጋም፣ ይንቀሳቀሳል። ዱንያም እንደዛ ናት። አንድ ቦታ ላይ ጽናት የለትም። አንድ አካል ላይ ጽናት የላትም፣ ትቀያየራለች። አላሁ ጀለ ወዐላ እንዳለው ቲልከ ልአያም ኑዳዊሉሃ በይነ ናስ። እንዲሁም ደግሞ ዝናብ ያነሰ እንደሆነ አገልግሎቱ ባረከላሁ ፊኩም ብዙ ላይሆን ይችላል። ዝናብ ደግሞ ሲበዛ እንደዛው ምን ይላል አንድ ሰው መጥፊያ ይሆናል ለዛ አዝርት። ዱንያም ልክ እንደዛው አንድ ሰው በአግባቡ በልኩ ሲሆን የሚጠቀመው አይጠፋም። ሲበዛ ደግሞ ከልክ በላይ ከሆነ መጥፊያ ይሆናል። ወሀከዛ ብዙ የሆነም አቅዋል ዑለማዎቻችን ያስቀምጣሉ ነው። ወደ ረሱል ዓለይሂ ሰላቱ ወሰላም ሐዲስ የተወሰኑ ሐዲቶች አሉ። ወደዛ እንሂድ። ተመልከቱ ወላህ ሐዋኑሃ ምን ያክል ዝቅ ያለች እንደሆነች። የሚገርመው የእሷ ዝቅ ማለት እኮ አይደለም፣ አላህ ነው እንደዛ አድርጎ የፈጠራት። እኛ ላይ ምንም ያመጣው ነገር የለም። የእሷ ዝቅተኛ መሆን እኛን ተጠያቂ አያደርገንም። ግን እሷ ዝቅተኛ ሆና አላህ ዘንድ ቦታ የሌላት ሆና መታቀሚያ ኸላስ መዳረሻ ለአኺራ ሆና እኛ ግን ግብ ስናስመስላት ሁሌ የምንኖርባት ሲመስል ለእሷ ብለን ስንወዳጅ፣ ለእሷ ብለን ባረከላሁ ፊኩም ቦታ ስንሰጥ፣ ለእሷ ብለን ደግሞ አንዱን ስንንቅ፣ የሚገርመው ደግሞ እኛ ሙስሊሞች ሆነን ስናበቃ አላሁ ጀለ ወዐላ በዚህ ዲን አልቆን የረሱል ዓለይሂ ሰላቱ ወሰላም ኡማ አድርጎን የቁርአንም ኡማ አድርጎን ያ ሁሉ አያት እየተነበበልን ረመዳንም ከረመዳን ውጪ ራሳችንም እየቀራ ነው ብዙ የሆኑ ዳዕዋዎችንም እያዳመጥን እንዲሁ ሀገር ላይ ያለም ዳዕዋ ይሁን ከባህር ማዶም እየመጡ ብዙ የሆኑ ነሳኢሖች ምክሮች ያልፉብናል ጆሮአችን ላይ። ነገር ግን ያለን ግን አመለካከት ሁኔታ ግን ሲታይ በጣም የሚያሳፍር የሚያሳዝን ይሆናል ነው። ኢላ መን ረሒመ አላሁ ተባረከ ወተዓላ አላሁ ጀለ ወዐላ ራሱ ያዘነለት ሲቀር። ይሄ ደግሞ ሁሉም የራሱን ሐያት በሚያይበት ሰዓት የሰዎች ለዱንያ ያላቸው አመለካከትና ልኬት ብልሹ መሆኑን ወላሂ ትረዳዋለህ። አንተ ዘንድ ከዱንያ ያለህ እንደሆነ ወላሂ ወዳጅህ ብዙ ነው፣ ዘመዶችህም ብዙ ናቸው። የማታውቀው የሩቅ ዘመድ ራሱ ዘመድ እያለ ዚያራም ይመጣል። ረመዳንም ከዛም ውጪ አፈላልጎህ ማለት ነው። አንተ ሁላ እስክትቸገር ድረስ ወዳጅህ በዝቶ ضبط ማድረግ ስርዓት ማስያዝ ያቅታል ነው። ላኪን ላ ቀደር አላህ አላህ ይጠብቀንና ዱንያ ላይ እንደዛው ማግኘት እንዳለ ሁሉ ማጣት ዳሞ አለ። ሌላ ባጣ ሰው ከምንመስለው ራሱ ባገኘው አካል ምሳሌው ያምራል። ምክንያቱም እሱ ሲያገኝ የሰዎችን ሁኔታ አይቷል፣ ተረድቷል። ጓደኛ፣ ዘመድ አዝማድ፣ ጎረቤት ከእንደገና የመስጂዱም ጀማዓ ለሱ ያላቸው አመለካከት አላህ ይጠብቀንና የአላህ ውሳኔ ሆኖ ያ ሰው ቢያሽቆለቁል ከዛ ዱንያ የሆነ ሙሲባ መጥቶ እንዳለ አላህ ቢወስድበት ወደ ባዶ ቢገባ ያ ሰው እንደው ህሊና ያላቸው ሰዎች ካሉ ትንሽዬ ኢማን ያላቸው ሰዎች ካሉ በከፊል መጥተው ሊያጽናኑ ታዕዚያ ሊያደርጉ የሆነ ለሆነ ጊዜ ያክል የሚሆንን ነገር ሊያደርጉ ይችላሉ። ዘላቂነቱ ግን በጣም ከባድና ከባድ ነው። በተለይ ያ ሰው መነሳት ካቃተው፣ ዓፊያው ከተያዘ፣ ንብረቱም ከተወሰደ ያ ሁሉ ዘመድ የነበረው ያ ሁሉ የሚደውለው በየዒዱ በየረመዳን በተለያየ ጊዜ የደውል ማት ጆሮህን የሚያደነቅረው በጣም እየረበሸ ስልክህን ታጠፋ የነበረው ስልክን አብርተው ድምጽ ብትጨምርበትም ኔትወርክ ያለበት ቦታን ብትገባ ቴሌ አጠገብ ራሱ ብትቆም የሚደውል ሰው የለም፣ ይናፍቃል። ይሄ ደግሞ በጣም ከባድ የሆነ ቁስል ይፈጥርብሃል አንተ ላይ። ይሄን ለምን አመጣሁት? ባረከላሁ ፊኩም። አየ እነዛ ሁሉ ሰዎች ለአንተ ውዴታ ኖሯቸው ዲንህን ወደው ኢማንህን አይተው ለአላሁ ጀለ ወዐላ ብለው እንዳልሆነ በዚህ ትረዳለህ ነው። ለአላህ ብለው ቢሆኑ ኖሮ ማድረግ ራሱ እኮ ባይችሉ ከጎን ራሱ ቢቆሙ አልከሊመቱ ጠይባ ሰደቃ መስጠት ብቻ እኮ አይደለም፣ ፊት የሚባል ነገር እኮ አለ፣ ብዙ ነገር አለ፣ ተዓውን አለ በዲናችን ላይ መልኩም ብዙ ነው። መርዳት ላይ ይችሉ ይችላል፣ ከአንተም ሊብሱ ይችላል። በዛ ሐል ሆነው ግን የታለ ያ ደውል፣ የታለ ያ ሰላምታ፣ የታለ ለዒድ ተቀበለ አላሁ ሚና ወሚንኩም ሳሊሐል አዕማል የሚለው ሌላም ጊዜ የታለ ልጅ ሲወለድልም ይሁን ምን ሲባል የነበረ ሁሉ የተለያየ ሓጃዎች በገጠመ ቁጥር ሁሉ በየጁምዓው ብዙ ጀማዓ ይኖር ነበር። ሌላ ጊዜ ግን እንደው እንዲያዩኝ እስቲ ሰፈል አወል ልግባ፣ ብትገባም አያዩም። ካሉ ራሱ ካገኙ ሰላም አለይኩም ወረህመቱላህ ሀቢቢ እንዴት ነህ? ተጠፋፋን አይደለ? ኢንሻአላህ እንዘያየራለን። ወሰላም አለይኩም ወረህመቱላህ። አላህ ያዝናል ሲቀር ያለን ሐል እኮ ይሄ ነው። ባረከላሁ ፊኩም ሐቅ ነው። ፈልሐቁ ዩቃል ሐቅ ደግሞ መባል አለበት፣ ግድ ነው አይደለ እንዴ? ፈነሕኑ አህሉል ኢስላም አህሉል ቁርአን ኡመት ሙሐመድ ዓለይሂ ሰላቱ ወሰላም የነቢዩ ዓለይሂ ሰላቱ ወሰላም ኡማ ነን እኮ። ካልተመካከርን አላሁ ጀለ ወዐላ የተናገረውን ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡትን ካላስቀመጥን ታዲያ ወዴት? ወደ ጊባ፣ ወደ ነሚማ፣ ወደ ሐሰድ፣ ወደ ተሐሱድ፣ ወደ ተቃቱል ወደዛ ልንሄድ ነው። ያ ደግሞ ሀላክ ነው፣ አያዋጣም። ላኪን ተዝኪር ከማ ቃለ ረቡና ተባረከ ወተዓላ የንፈዑ ልሙእሚኒን ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። አንዙሩ ኢላ ረሱል ዓለይሂ ሰላቱ ወሰላም የቁል ከሐዲታቸው በጣም የሚገርም የሆነ ሐዲስ الصحيح المسند مما ليس في الصحيحين የሚለው ሸኽ ሙቅቢል የመጀመሪያው አንደኛው ሐዲስ የከፈቱት በዚህ ነው። ያው ለማዕናው ሳይሆን አቀማመጡ በአልፋቤት ስለሆነ ስሙ ሲጀምር በአሊፍ ወይም በሐምዛ ስለሆነ ሐዲስ ኡበይ ብን ከዕብ ረዲየላሁ ዐንሁ ወአርዳህ يقول النبي عليه الصلاة والسلام إن مطعم ابن آدم جعل مثلا للدنيا። ሰው ልጅ የሚበላው ምግብ አላሁ ጀለ ወዐላ ለዱንያ ምሳሌ አድርጎታል። ዱንያን በአጠቃላይ ሁሉ ነገሯን በምግብ ብቻ ማየት እንችላለን። ትዳሩም፣ ልጆቹም፣ ግንባታውም፣ መጓጓዣውም፣ ንግዱም፣ ባረከላሁ ፊኩም፣ ጀማዓውም ያለህ ግሩፕህም፣ ስልጣን ካለ ሁሉ ነገር በምግብ መመዘን መለካት ይቻላል። ይታወቃል ምግብ። ወኢን መዘሐሁ ወቀለሐሁ ፈንዙሩ ኢላ አይነ የሲር። የተለያየ ምግብ አንድ ሰው ቢያጣፍጠው ቅመማ ቅመም ቢጨምርለት አለ የሚባል ምግብ ነው። ገና ደግሞ ብዙ ቅመማ ቅመሞች አሉ። ሽታው ሩቅ ቦታ የሚሄድ የሆነ ሐላል ነው። ኩሉ ሚን ጠይባት ካለ አንድ ሰው ይበላል። መብላቱ ሐራም ነው እያሉን አይደለም ነቢዩ ዓለይሂ ሰላቱ ወሰላም። ላኪን የዱንያ ምሳሌ ይህ ነው እያሉን የፈለገ ቅመማ ቅመም ቢጨመርበት ፈንዙሩ ኢላ አይነ የሲር መጨረሻው የት ነው ያ ምግብ? ያንን ብቻ ተመልከቱ። አክረመኩሙላህ። ይሄ ደግሞ የሚካድ አይደለም፣ ለሁላችንም ግልጽ ነው። እንደውም ቅመማ ቅመሙ በበዛ ቁጥር፣ ጥፍጥና በበዛ ቁጥር፣ የምግቡ ጥራት በጨመረ ቁጥር እንደዛውም ደግሞ ባረከላሁ ፊኩም ያለው ነተን ጸያፍነት ለአንተ የበለጠ የሚያሸሽ መሆኑ እየጨመረ ይሄዳል፣ የሚያጅበው ማለት ነው። هذا حق እውነታ ነው። አክረመኩሙላህ አላህ ከፍ ያደርገን ከወረዱ ከሆኑ አመለካከቶች። ታዲያ እንዲህ በእግራችን በጫማችን ልንረግጠው ለምንጠየፈው ነገር በዛ መገማመጥ ጥሩ ነው። በዛ ሰዎችን መመዘን ጥሩ ነው። አንድ ሰው አላሁ ጀለ ወዓላ በዛሂር ነው፣ እኛ ሌላ የለንም። በዲኑ አልቆት ከፍ አድርጎት ሙተመሲክ ሆኖ ሩበማ የሕፈዝ ከላም አላህ የአላህን ቃል የሚያፍዝ ሐዲት የሚሐፍዝ ሆኖ ምንም አይነት ሲፍር ዐለ ሽማል እንደሚባለው፣ ሌላው ደግሞ ከዲን የለውም ሰላት የሚዘናጋ ጀማዓ ላይ ወንጀል የሚዳፈር ሆኖ ምን ሆኖ ነገር ግን ስላለው ብቻ እሱን ምናለቅ ምንወድ ከሆነ እኮ ያው እያላቅን ያለ ነው ምን እንደሆነ ግልጽ ነው። ያንን ቆሻሻ እኮ ነው። ስለዚህ አመለካከታችን ይስተካከል ነው። አትነግዱ አላለም ሸሪዓችን፣ አልሐምዱሊላህ። ጥሩ አትብሉ አልተባልንም፣ አትልበሱ አልተባልንም። የሰዎች ደግሞ ችግር ስለ ዱንያ ሐቂቃ በሚቀመጥበት ሰዓት ያኒ ባረከላሁ ፊኩም ንግዳቸው፣ ትዳራቸው፣ ልጆቻቸው በአጠቃላይ መጥፎ ነው። ላ በእርግጥ የአላሁ ጀለ ወዓላ ገለጻ የረሱልም ዓለይሂ ሰላቱ ወሰላም ንግግር ስታየው ወላሂ ሁሉ ነገር ግን ያስጠላሃል። ምትበላውም ሁሉ ነገሩ ማለት ነው። ያው ሞት አለ አይደል እንዴ አላህ ካስቀመጠው ያንን በምናይበት ሰዓት በተለይ ደግሞ ቤት ላይ ከመጣ ያ መውት እንዴት እንደምንሆን እኮ ግልጽ ነው። እስነዑ ሊአሊ ጃፈር ጣዕማ ምግብ ስሩላቸው፣ ምክንያቱም ሙሲባ ላይ ስለሆኑ ራሳቸውን አይጠባበቁም፣ ለመብላትም ምግቡም ለመስራት ቦታ የላቸውም አላሉም ረሱል ሰለላሁ ዐለይሂ ወሰለም። እንዲህ ነው አደፍራሽ የሆነ ነገር ሲመጣ፣ ሞት እንኳን ሲመጣ፣ የሆነ ነገር ሲመጣ የአላህን ቃል በምንሰማበት ሰዓት ከልብ ካደመጥነው ወላሂ እናዝናለን። በተለይ ደግሞ እኛ ለእሷ መጠነኛ የሆነ በአግባቡ አላህ በፈቀደው ልክ ሰበብ ማድረስ ሳይሆን አላህ ያዘናል ሲቀር ከዛ ይባስነን ሰበብ ራሱ ማያደርስ ሆኖ አንድ ሰው ግን በአመለካከት ብልሹ የሆነ እኮ አለ። እሷን ግብ ዓላማ አድርጎ በየትኛው አቋራጭ ማግኘት አለብኝ ብሎ ሁሌ ሂሳብ እየሰራም ይኖራል። ይሄ ደግሞ የባሰ ነው። ሰበብ የሚያደርሰው ይሻላል ወሰን ራሱ ቢያልፍ። ምክንያቱም ይሄ ቀልቡ ላይ ገብቶ መሽጉል አድርጎታል። ሰበብን አያሟላም። በሆኑ አጋጣሚዎች ደግሞ የማይሆን ነገር ይሰራና ከአላሁ ጀለ ወዓላ ይጣላል፣ ከረሱልም ዓለይሂ ሰላቱ ወሰላም ደጋግ ከሆኑ ከአላህ ባሮችም ጋር። ስለዚህ ባረከላሁ ፊኩም የአላሁ ጀለ ወዓላ ቃል የነቢዩም ዓለይሂ ሰላቱ ወሰላም ሐዲስ በአጠቃላይ ከመጣን ጊዜ ጀምሮ እስከ መጨረሻ ያለውን ስትሰማ ራሱ ወላሂ እድሜያችን ራሱ ቆም ብለን ስናይ ስንመለከት በጣም ታዝናለህ። ቆም ትላለህ፣ ይሰማሃል። በቃ ምን አመጣው ድካም? ልክ ሙሳ እንዳለው ثم ما الموت خلاص ውሰደኛል فاقبضني إليك መጨረሻ የሞት ከሆነ ለምን ድካም? እውነት ነው እኮ ቀብር ብንሄድ ብንዘይር ሐላል ሆኖ ያለንበት ነገር ሐራም ካልተቀላቀለው ወላሂ ያስጠላናል። ስለዚህ አላሁ ጀለ ወዐላ የተናገረው እንደመተዋወስ ጥሩ ነው። ምክንያቱም ጊዜው የሆነ ተእሲር ጫና ይኖረዋል እንጂ ኃይላችን ደግሞ የታወቀ ነው። ስንወጣ ኢቅባል ነው የምናደርገው። አላህ ያዘነለት ሲቀር ወደዛው ወደ ዱንያ ሐያት ለሷ ያለን ቦታ እንደ ወጣ አንድ ሰው የሆነ የአማረ መጓጓዣ የሆነ ነገር ሲያይ እዛው ለኑሮ ዳሞኛ ሀበሾች አላህ ጽፎብን አክቲቪስት አድርጎናል። ስለ ሁሉም ነገር ስለ መጓጓዣውም ስለ ግንባታውም ያለውም የሌለውም ትንተና ይሰጣል። ብቃት አለን በዚህ ላይ ደግሞ ሱብሃንአላህ። فعلى كل إخواني في الله ይህ አላሁ ጀለ ወዐላ ቃል የረሱል ዓለይሂ ሰላቱ ወሰላም ሐዲስ ለእኔም ለእናንተም ይጠቅማል በማለት ነው እንጂ እንዳንሰራ እንዳንከስብ ወይ የከሰቡ እየሰሩ አላህ ዱንያ የሰጣቸውን ሰዎች ለማጥላላት ወላሂ ያም አይደለም። በእርግጥ አንዳንዴ ቀልብ ላይ መረድ በሽታ ያለ ከሆነ አንድ ሰው በዚህም በዛም ብሎ ሲያጣት ያገኙትን ደግሞ ሰዎች በተለይ ዞር ብለው አላዩኝም እንዲህ ነገር ደግሞ ይኖርና እነሱን ለማጥላላት ወይ እነሱን ፈልጎ አንድ ሰው ሊናገር ይችላል። ይሄ ደግሞ አልሐምዱሊላህ እንዲህ ወደ ኋላ ከመራመድ አላሁ ስብሓነሁ ወተዓላ በፈድሉ ከእንዲህ አይነትም አመለካከት ወልሐምዱሊላህ እንዲህ አይነት ቦታ ላይ የአላህ ቤት ላይ መስጂድ ላይ ከአባቶች ከወንድሞች ሙስሊም ሙእሚን ከሆኑ ከነሱ ጋር ተገናኝተን የግል የራስ ብልሽ የሆነ አመለካከት መዓደላህ በአላሁ ጀለ ወዐላ በራሱ እንጠበቃለን። ወላሂ መጀመሪያ ለራሴ ነው ይህ ምክር። ምክንያቱም እኔው እንደናንተ እኮ ሰው ነኝ። ምንድነው ለውጡ? እፈልጋለሁ ሐላል የሆኑ ነገሮች በአጠቃላይ ዱንያ ሙሉ በእጄ ብትኖር ያስደስተኛል። አስባለሁ። አንዳንዴም በህልም ይመጣል። ሰው ነህ እኮ በተለይ ቀን ላይ ከቃዠ የሆነ ነገርም ሲጓደል ታስባለህ ወይ እንዲህ ቢኖረኝ እንዲህ ቢኖረኝ እንዲህ ቢኖረኝ ትላለህ። እንደውም በምኞት ልንብስ እንችላለን። ዳሞ የሆነ የሆነ ነገር አንድ ሰው ስለሱ እውቀቱም ሊኖረውም ይችላል። ሰው ነን። ስለዚህ ወላሂ መጀመሪያ እዚህ ቦታ ላይ እየወቀስኳት ያለሁት ነፍስያ ነኝ። ምክንያቱም ሞት አለባት። ሸይጣን መጥቶ ሰው ልጆችም ገና እድሜ እንዲህ ነህ እንዲህ ነህ ብለው ሊያስተኙ ይችላል። ላ ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት። ምን አሳወቀኝ እኔ እናንተ ቀድማችሁ ሙቱ እኔ ልሙት። ስለዚህ አንደኛ ወላሂ እዚህ ቦታ ላይ ተመካሪው ራሴ ነኝ። ወላሂ ወቢላሂ ወተላህ። ከዛ ወንድሞቼም ለአላህ ብዬ ስለምወዳቸው እድል አጋጣሚ ሆኖ ከተገናኘንም ደግሞ መተዋወስ ስላለብን ለመጠቀም፣ ለመቀየር፣ ለመነቃቃት፣ ለተፈጠርንበት ዓላማ ባረከላሁ ፊኩም ለዛ እንድንቆም። ምክንያቱም መጠቀም እንዳለ አላሁ ጀለ ወዐላ ነግሮናል። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። ሲየማ ፊት ለፊታችን ደግሞ ያለው ትልቅ የሆነ ሚን ፉረሲል ሐያ ህይወት ላይ ካሉ እድሎች አጋጣሚዎች ምንሰንቅበት የሆነ ባረከላሁ ፊኩም አለ። ለዛም ይሄ ብርታት ይሆነናል። ምክንያቱም ካለው አንድ ነገር ራሱ ተንቢህ መደረግ ያለበት ወላሂ ዑለማዎች እያለቀሱ የሚናገሩበት የረመዳን ወር ላይ ካየነው ዛሂሩ ኸይርና ደስ የሚል ነገር ቢሆንም ያኒ በዱንያ ላይ ያለው ሁኔታ የንግዱ ሁኔታ አብዛኛው እንቅስቃሴ አለ። የትኛውም የንግድ አይነት አልባሳቱም ሆነ ምግብ ነኩም ሆነ ማንኛውም ነገር የአላህ ነገር ከሚገርመው የኛ ረመዳን ንግዱን ኢኮኖሚው ምኑን ያነቃቀዋል፣ ለብዙ ሰው ለውጥ ያመጣል። ግን ይህ ነገር ግን ጥንቃቄ ይፈልጋል ነው። የሆነ ገደብ ሊኖረው ይገባል ነው። ምክንያቱም አመታዊ የሆነ በቃ እንዲህ ማገኝበት ነው ብሎ አንድ ሰው ሙሉ ለሙሉ ወደዛ ትርፍ ከገባ እዚህ ጋር ደግሞ ያለውን የአኺራን ትርፍ የረሳ እንደሆነ በተለይ ለይል ሰዓት ላይ ያለውን ነገር የሚያሳልፍ ከሆነ አደጋ ነው። በጣም ደግሞ የሚገርመው ዑለማዎች ራሱ ያለቀሱበት አሽረ አልአዋኺር። ምክንያቱም በተለይ ደግሞ ወደሚለበሱ ምናምን ነገሮች ስንመጣ ምግብ ለየት ባለ መልኩ ስንመጣ የዒድ ጊዜ ይቃረባልና ንግዱ ደግሞ የበለጠ ረመዳን ሐያው ካለፈ በኋላ ንግዱ ይጦፋል። የአኺራውም ንግድ ከረመዳን ከሐያው በኋላ በኃይለኛው ይጦፋል። ረመዳንም የተለየበት ውድ የሆነበት የመጨረሻው 10 ቀን ላይ ያለችው አንዷ ሌሊት ናት። ኡመተል ኢስላም የላቅነውም ትልቅ የሆነውም በዛ ሌሊት ላይ በወረደ በሆነ ቁርአን ነው የሰራንበት እንደሆነ። ስለዚህ ሐቂቃዋን ማወቅ ስራው ሐላል ሆኖ እንዳለ ከስቡ ሐላል ሆኖ እንዳለ ነገር ግን አይ ለለይለይም ለሲያሜም ለቁርአኔም ብሎ አንድ ሰው ንግዱን ያካሂዳል ነው። እንደው ኢዕቲካፍ እንኳን ባይገባ ንግዱን ይነግዳል። ታማኝ ሰው መገኘቱ ሩቅ ስለሆነ እንጂ ቢቻል ወሩም ሙሉ ወላሂ ታማኝ ሰው አግኝተህ ደግሞ ብትሰጠው የተሻለ ነው። የራስ ከስብ ካለ ደስ ከሚል ወላሂ ከገጠመኝ አንድን ሰው ለወድበት ከቻልኩት ያው በሕክምና ዘርፍ ያለ ነው። በእርግጥ ረመዳን ላይ ለሕክምና ስንሄድ የለም አሉ። መች ነው የሚገባው ስን አይ ረመዳን ሙሉ አይገባም ማለት ያው እንደኛ ገለጻ ዓሚ ነው የምንለው፣ ግን ተመልክቶ ረመዳን ሙሉ ሕክምና አይሰራም። ለዒባዳ ወይ ዑምራ ይሄዳል፣ የት እንደሚሄድ በጾም ይህንን ስራ አይሰራም። ሐላል ነው በጾም ቢሰራ ምን ችግር አለ? ተዓውን ነው ራሱ የስራው ዘርፍ ከመሆኑም ጋር ረመዳን ላይ እንዳያደርግም ይባላል። ማ አጅመል ሀዛ ቢቻል ማለት ነው። ደስ የሚል ነገር ነው። አንድ ሰው አላህ አግርቶለት የሆነ የሚተካው አካል ኖሮ እናንተ ስሩ በቃ ብሎ ከዛ ራሱን ቀን እያሳረፈ ባለው ሰዓት ደግሞ ዒባዳ እየሰራ ቢሆን ደስ ይላል። ካልሆነ ከዛም ይከስባል፣ ችግር የለው። ነገር ግን በጊዜ መዝጋት ከተቻለ ማረፍ ከተቻለ ቀን ሰዓት ላይ እያረፈ የአኺራውንም ሁለቱንም አብሮ እንዲያስኬድ ስለ ዱንያው መነጋገራችን ይጠቅማል ነው። የነቢዩንም ዓለይሂ ሰላቱ ወሰላም ሐያት ካየን፣ የሰሃቦችንም ሐያት ካየን፣ ከእንደገና ደግሞ ብዙ የሆኑ ሐዲሶችም አሉ። ላኪን ወቅቱ በጣም ሄዷል። ወኺታመን በስተመጨረሻ ለመዝጊያ አንድ ሐዲስ ብቻ እናውሳ። ሐዲሱ ሰህል ብን ሰዓድ عند الإمام الترمذي يقول رسول الله صلى الله عليه وسلم: لو كانت الدنيا تعدل عند الله جناح بعوضة ما سقى كافرا منها شربة ماء። አላህ ዘንድ ያላትን ቦታ ምን ያክል ዝቅተኛ እንደሆነች ከሚገልጸው አንዱ ዱንያ አላህ ዘንድ ጀናሐ በዑዳ የትንኝ ክንፏን የሚያክል፣ ትንኝ አላለም፣ የትንኝ ክንፍ የሚያክል አላህ ዘንድ ቦታ ቢኖራት ኖሮ አንድም ካፊር ዱንያ ላይ አንዴ ባልተጎነጨ አይደለም እንደፈለጉ ሊሆኑ ዱንያ ላይ ፈላጭ ቆራጭ ሊሆኑ በልተው ጠጥተው እንደፈለጉ ሊንቀሳቀሱ ይቅርና ውሃ እንኳን ባልጠጡ ቢማዕና ዱንያ ላይ ራሱ ባልኖሩ ማለት ነው። ጀናሐ በዑዳ። ከዚህ ሐዲስ በመነሳት አሁንም ከፊል ሑከማዎች አህል العلم ጥያቄ ቀረበላቸው። ማ አስገሩ ኸልቂላህ፣ አላህ ከፈጠረው ፍጡር ትንሽ የሚባለው ምንድን ነው? ይህን ጥያቄ ወይ ዝንብ ወይ ዳሞ ትንኝ የሆነ ነፍሳት በረሮ ምናምን ሐሸራት ያንንም ይጠብቀው። እኛም ትንሽ ስንባል ያንን ነገር ግን ምን አለ? ዑለማዎች ይናገሩ። አዎ ዑለማዎች ይናገሩ። ምን አለ ይሄ ዓሊም ባረከላሁ ፊኩም? ቃለ ዱንያ ሊአነሃ ላ ተዕዲሉ ዐንደ አላህ ጀናሐ በዑዳ። አላህ ከፈጠረው ትንሽ ካለ ዱንያ ናት። ምክንያቱም የትንኝ ክንፏን ራሱ አላከለችም፣ ከትንኝ ራሱ አትወዳደርም፣ አንድ ሶስተኛዋን ራሱ አትሞላም። ስለዚህ እሷ በጣም ትንሽ ናት ብሎ መለሰለት። ኢኽዋኒ ፊላህ ፈኑሰሒ አራአና ወሙዓመለተና፣ አመለካከታችንን ያለን ግንኙነታችን በዲን ላይ ያለው ወንድማማችነትም ይሆን ዝምድና ላይ ደግሞ ለየት ባለ መልኩም ይሁን ባረከላሁ ፊኩም፣ ጉርብትናም ላይ እንደዛው፣ ንግዱም ዓለም ላይ እንደዛው፣ ከሰዎች ጋር ሁሉ ስንገናኝ አመለካከታችን ሳፊ ንጹህ ሊሆን ይገባል። ሰዎች እንደሚሆኑት እሷን ግብ አድርገው እኛም ግብ ማድረግ የለብንም ነው። ልትሸወድ እንዳሞ ስትፈልግ ብዙ መዋዒዞች ምክሮች አሉ። ቁርአን እንዳለው ሌላም ደግሞ አላህ ያደረገልን ብዙ የሆነ ምክር አለና ለአላህ ስብሓነሁ ወተዓላ ብለን ባረከላሁ ፊኩም አመለካከታችን ሙዓመላችን ይስተካከል። ወላሂ ለእሷ ጥሩ አመለካከት ካለን ኑሯችንም እንደዛው ጥሩ ይሆናል። ልብህም እንደዛው ይሰፋል፣ ጥበት አይኖርም። ወላሂ ሰዓዳ ስኬት የሚባለውን ገና ዱንያ ላይ ተጀምሯል። አንተ ሁሌ በሹሽ አላህ ፊት ላይ ራሱ ሐዘን የሚባለውን ነገር ያስወግዳል። ለወንድሞችም ልብህ በጣም ሰፊ ይሆናል፣ ራሓም ትሆናል፣ አትጨናነቅም። ይሄ ደግሞ ብዙ የሆኑ ዱንያ ላይ ያሉ በሽታዎችን ራሱ ያርቅልሃል። ግን ለእሷ ያለን አመለካከት በጨመረ ቁጥር ሁሉ ወላሂ ቢኖረን ራሱ ችግር አይላቀቀንም፣ ድህነት አይላቀቀንም። ወጀዐለ አልፈቅረ በይነ ዐይነይ፣ አላህ በአይናችን መካከል ወላሂ የሚያደርገው ድህነት ነው። ሁሌ የሆነ ነገር ኮሽ ባለ ቁጥር ሁሉ የሆነ ዋጋ በጨመረ ቁጥር ሁሉ እኛ እስክንሞት ድረስ የምንበላው ለልጅ የሚተርፍ ይዘን ራሱ ነገር ግን አይናችን መካከል ያለው ድህነት ነው። ያ መረበሽና መጨነቅ ደግሞ ብዙ በሽታን ትሸምትበታል። በሽታዎች እንዳሞ መሸመት ያለህ ራሱ እያማረ ይቀራል። የምትፈልገውን ነገር አትበላም፣ አትጠጣም። እቤት ላይ ያለውም ደስታ እንደዛው በጣም የተመናመነ በጣም የዳሸቀ ይሆናል። ልጆችህን ስታገኝ የምታገኘው ደስታ ራሱ ያ ራሱ በጣም ይጠፋል ነው። فهذا والله شيء محسوس ሚዳሰስ ነው። ሻኪር ሆኖ አንድ ሰው ልኳን አውቆ አላህ የሰጠው ሰው ደስተኛ ሆኖ ይኖራል። ነገር ግን ምስጋና የሌለው ሁሌ ለሷ ግን ጭንቀተኛ የሆነ ሰው ሰዎችን የሚለካውና ቢመዝነው በሷ የሆነ 24 ሰዓት ጭንቁ ያ የሆነ ግን ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል ስለሱ። በተለይ ደግሞ ንያውን እሷን ያደረገ እንደሆነ ዱዓም ተደርጎበታል። የማይቆጠሩ ብዙ መረጃዎች አሉና ፈሀዲ ነማዚጅ እነዚህ ትንሽ ናሙና በመጀመሪያ ለራሴ በሁለተኛ ደረጃ እዚህ መስጂድ ላይ ላላችሁ አባቶች፣ ወንድሞች አላሁ ስብሓነሁ ወተዓላ የሁላችንም አመለካከት ያሳምርልን። ለተፈጠርንበትም ዓላማ ለዒባዳ የሚባለው ነገር ምን ቆም ያድርገን።
አላህ በሐላሉ ከሐራሙ ያብቃ።